ገልጿል። በሌላ በኩል ኢትዮጵያ ከሞሮኮ ጋር ያደረገችው ወታደራዊ ስምምነት በከፍተኛ ሁኔታ ግብፅን እንዳስደነገጠ ተሰምቷል። በኢትዮጵያ በኩል የተወሰደውና ከሞሮኮ ጋር የተደረገው ወታደራዊ ትብብር በግብፅ ላይ ጫና መፍጠሩ የተነገረ ሲሆን፣ ኢትዮጵያ ምናልባትም በሶማሊያ በኩል እየመጣ ያለውን የግብፅን አደገኛ አመጣጥ በዚህ ለመመከት ያሰበችም ይመስላል ብለዋል ተንታኞች። የሞሮኮና ኢትዮጵያ ትብብር እየተጠናከረ መምጣቱ የተዘገበ ሲሆን፣ ይህም ከኢትዮጵያ ጋር በህዳሴው ግድብና በአባይ ወንዝ ተጠቃሚነት ዙሪያ ከኢትዮጵያ ጋር ውጥረት ውስጥ የገባችው ግብፅ ከሞሮኮ ጋር አለመግባባት ውስጥ ሊያስገባት እንደሚችል በአልጄሪያ ሚዲያዎች እየተዘገበ መሆኑን የሞሮኮ ሞሮኮ ወርልድ ኒውስ ያስታወቀ ሲሆን፣ ሞሮኮ በአፍሪካ ህብረት ያላትን ተቀባይነትና ተጽዕኖ ለማሳደግ በህብረቱ ትልቅ ሚና ካላት ኢትዮጵያ ጋር ያላትን ዲፕሎማሲያዊና ወታደራዊ ግንኙነት ለማጠናከር ለዓመታት ስትሰራ መቆየቷን የጠቆመው ዘገባው፣ ከዓመታት በፊት በሞሮኮ አማካኝነት በኢትዮጵያ እንዲገነባ ስምምነት የተደረሰበትን ግዙፍ የማዳበሪያ ፋብሪካን ጨምሮ በሞሮኮ በኩል ኢኮኖሚያዊና ወታደራዊ ትብብሮች ከኢትዮጵያ ጋር መፈረሙን ገልጸው፣ በዚህም ተመሳሳይ የሞሮኮ መንግስት ከግብጽ ጋር ጠንካራ ግንኙነት ቢኖረውም አሁን ባለው ሁኔታ ግን ሞሮኮ ወደ ኢትዮጵያ ይበልጥ መሳቧን አመልክቷል። ባሳለፍነው ሳምንት የኢትዮጵያ ወታደራዊ ልዑካን ቡድን በሞሮኮ ራባት በመገኘት የሁለቱን ሀገራት ግንኙነት ለማጠናከር በሚያስችል ጉዳዮች ላይ ከሞሮኮ ባለስልጣናት ጋር ውይይት ማድረጉን ያስታወቀው ዘገባው፣ ሁለቱ ሀገራት ወታደራዊ ትብብር ማድረግ በሚያስችላቸውን ስምምነቶች ለመፈራረም መግባባት ላይ መድረሳቸውን ጠቅሶ፣ ይህም በሁለቱ ሀገራት መካከል ያለው ይበልጥ የሚጠናከር ትብብር ከአልጄሪያ ጋር ከፍተኛ ውጥረት ውስጥ የዘለቀችው ሞሮኮ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር መወሰኗ ግብፅን ጨምሮ ከየትኛውም የአፍሪካ ወይም የመካከለኛው ምስራቅ እንዲሁም የአረብ ሀገራት ዲፕሎማሲያዊ ፍላጎትና ተጠቃሚነት ጋር እንደማይጋጭ ብታነሳም፣ ግብጽ ግን ጉዳዩን በአንክሮ እየተከታተልኩት ነው ስትል ገልጻለች። በሌላ በኩል የኢትዮጵያ መከላከያ ሰራዊት በማህበራዊ ትስስር ገጹ ባሰፈረው ጽሑፍ በምስራቅ አፍሪካ ወቅታዊ ያለውን ጉዳይ በተመለከተ ታሪክ ራሱን ከመድገም ውጪ የሚፈጠር አዲስ ነገር የለም ብለዋል። የሀገርነት ክብራችን አምድ ከነጻነት ህላዌው አጽንተን የኑባሪያችን ቀመር አዝማናትን አዋህዶ የሺዎችን ዓመታት የዕድሜ ባለጸጋነትን የሸለመነን ያለው በሀገር መከላከያ ሰራዊት ማህበራዊ ትስስር ገጽ ላይ የተነበበው ጽሑፍ፣ ዕድሜ ጠገብ ብንሆንም ጀብድ ንጦን የሌላው ሀቅም አማሎን ጉልበት ጎንጦን ጠብ ያለሽ በዳቦ በሚል ያልተገባ ጀብደኝነት ስንዝር የተራመድንበት አንድም ጎረቤት ሀገር አለመኖሩ የሚያስደስተን እውነታ ነው ብሏል። እርግጥ ነው በየጊዜው ከሩቅ ባህር ተሻግረው ከቅርብም ድንበር ጥሰው ስሜት እየነዳቸው የመጡብንን ጠላት ሁላ ያለአንዳች ምሕረት ስለ ፍትህ፣ እኩልነትና ህላዌ መብታችንን መጠበቅና መከበር በተባበረው ኢትዮጵያዊ የፋመ ክንዳችን አንቦግቡገን የፋሙ ገድሎችን የጻፍን ያጻፍን መሆናችን የአደባባይ ሚስጥር ነው ብሏል ጽሁፉ። ሲቀጥልም የበዙ በመራር መስዋዕትነት የተበጁ አኩሪ የድል ትርክቶችን ማበጀት የቻልን ልበ ሙሉዎች መሆናችን አይካድም። እንደ ዕድሜ ጠገብነታችን እንደ አንጸባራቂ የነጻነት ተጋድሎ ደማቅ አሻራ አኗሪ ባለክብርነታችን ልክ እሰየው አበጃችሁ ብሎ እውነታችን ያጨበጨበ ሳይሆን እነርሱ ማን ሆነው ነው በሚል ጥቁርን ሁሉ በአንድ ቋት ሰፍሮ በማሳነስ ዛሬም ድረስ በጥላቻ እሳቤ ጥርስ የነከሱብን እንዳሉ አይዘነጋም ብሏል።